ተውት ግድ የለም ሀገር ለመጣ ድርድር የለም።
ጤና ይስጥልኝ የተከበራችሁ የቃራሚ ሚዲያ ቤተሰቦች፣ ሰላም ለእናንተ ይሁን። እንደተለመደው ሁሉ ለእናንተ ይሆናሉ ብለን የመራረጥናቸውን መረጃዎች ወደ እናንተ ልናደርስ ዝግጅታችን አጠናቀን መጥተናል። በመረጃ ጥንቅራችን ወደ እናንተ ከምናደርሳቸው መረጃዎች መካከል የህወሓት ሰራዊት ሻዕቢያን ለመደምሰስ ሙሉ ዝግጅት አድርጓል ሲሉ ጀነራል ታደሰ ወረደ ተናግረዋል። ጋዜጠኛ ተመስገን ደሳለኝ የመከላከያ ሰራዊትን ሚስጥር በማውጣትና ሐሰተኛ መረጃን በማሰራጨት ወንጀል ክስ ተመስርቶበታል። የ12ኛ ክፍል መልቀቂያ ፈተና በዩኒቨርሲቲዎች ውስጥ ይሰጣል ስለመባሉም በዜና ጥንቅራችን በስፋት ወደ እናንተ የምናደርሰው ጉዳያችን ነው። የኢትዮጵያ አየር መንገድ ወደ ባህሬን አቋርጦት የነበረውን በረራ በዚህ ሳምንት መጨረሻ ሊጀምር ስለመሆኑም ተነግሯል። ስለዚህም ጉዳይ ዝርዝር መረጃውን በጥንቅራችን ታገኙታላችሁ። ኢትዮጵያና ሱዳን ከወታደራዊ እርምጃ እንዲቆጠቡ የአፍሪካ ህብረት ዛሬ ባወጣው መግለጫ ጠይቋል። ስለዚህም ዝርዝር ነገሮችን ወደ እናንተ ይዘናል። እነዚህንና ሌሎች መረጃዎችን በዜና ጥንቅራችን የምታገኙ ይሆናል። እንድትከታተሉን የተለመደው የአክብሮት ግብዣችን ነው። በቅድሚያም የህወሓት ሰራዊት ሻዕቢያን ለመደምሰስ ሙሉ ዝግጅት አድርጓል ሲሉ ጀነራል ታደሰ ወረደ ተናገሩ። ህወሓት ለ8 ወራት ያክል ሲዘጋጅበት የነበረው ወታደራዊ ዝግጅት መጠናቀቁና ሻዕቢያን ለመደምሰስ የሚያስችል ሙሉ ዝግጅት ማድረጉን የህወሓት ሰራዊት ዋና አዛዥ ጀነራል ታደሰ ወረደ ትላንት በሰጡት ጋዜጣዊ መግለጫ ገልጿል። የሻዕቢያ ሰራዊት በትግራይ ህዝብ ላይ የፈጸመው በደል መቼም አንረሳውም፣ ሂሳብ እናወራርዳለን ሲሉ ጀነራል ታደሰ ወረደ ዝተዋል። በሌላ ዜናም ጋዜጠኛ ተመስገን ደሳለኝ የመከላከያ ሰራዊትን ሚስጥር በማውጣትና ሐሰተኛ መረጃ በማሰራጨት ወንጀል ክስ ተመስርቶበታል። ጋዜጠኛው የቀረበበት ክስ ላይ የዋስትና ብይን ለመስጠትም ለፊታችን አርብ ተቀጥሯል። የሳምንታዊው ፍትህ መጽሔት ማኔጂንግ ዳይሬክተር የሆነው ጋዜጠኛ ተመስገን ደሳለኝ የመከላከያ ሰራዊትን ሚስጥር በማውጣትና ሐሰተኛ መረጃ በማሰራጨት ወንጀል ክስ የተመሰረተበት ሲሆን የቀረበበት ክስ ላይ ዋስትና ብይን ለመስጠት ለፊታችን አርብ ሰኔ 24 ቀን 2014 ዓ.ም ተቀጥሯል። ክሱ በትናንትናው ዕለት የተከፈተ ሲሆን በዛሬው ቀጠሮ ግን ክሱ ለተከሳሽ ደርሶ በችሎት ተነቧል። ክሱም በንባብ ያሰማው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና የህገ መንግስታዊ ጉዳዮች ወንጀል ነው። በዚህም ክስ አቃቢ ህግ በጋዜጠኛ ተመስገን ደሳለኝ ላይ የወንጀል ህግ አንቀጽ 44 1 እና 2 እንዲሁም 336 1ን በመተላለፍ በአንደኛው ክስ የቀረበ ሲሆን በሁለተኛ ክስ ደግሞ አንቀጽ 337 1 ስር የተደነገገውን ድንጋጌና በሶስተኛ ክስ ደግሞ የወንጀል ህግ አንቀጽ 257 በመተላለፍ ነው ሲል አቃቤ ህግ ተደራራቢ ክስ አቅርቧል። በክሱ ከ2011 ጀምሮ በሚሰራበት በፍትህ መጽሔት በተለያዩ የህትመት ቀናት የመከላከያ ሰራዊትን ሚስጥራዊ ተግባራትን በማውጣትና ሐሰተኛ መረጃዎችን ማሰራጨት የሚል በክሱ ተመላክቷል። ክሱ በችሎት ከተነበበ በኋላ የጋዜጠኛ ተመስገን ጠበቃ ሄኖክ አክሊሉ ጋዜጠኛ ተመስገን በወንጀለኛ መቅጫ 67 ሀ እና በህገ መንግስቱ አንቀጽ 19 ንዑስ አንቀጽ 6 መሰረት የዋስትና መብት መጠበቅ እንዳለበት ድንጋጌውን አብራርቷል። ጋዜጠኛ ተመስገን ሐሳቡን ከመግለጽና ተጠያቂነት እንዲሰፍን ለማድረግ ከመጻፍ ባለፈ ምንም ወንጀል ፈጽሞ እንደማያውቅ ገልጿል። ከዚህ በፊት በነበረው ስርዓት ታስሮ ዋስትና ተፈቅዶለት ለ3 ዓመት ህግን አክብሮ እየተመላለሰ ፍርድ ቤት ይቀርብ እንደነበር ጠበቃው ጠቅሷል። ይህም ህግን አክብሮ እንደሚመጣ ማሳያ ነው ሲል አብራርቷል። ጋዜጠኛ ተመስገን ከእስር እንዲወጣ በተለያዩ አካላትና መንግስታት ሳይቀር ግፊት ተደርጎ እንደነበር የጠየቀው ጠበቃ ሄኖክ በጋዜጠኛ ተመስገን በኩል ግን ስራዬና ሞቴ በሀገሬ ላይ ነው ብሎ ከሀገር ሳይወጣ መቀመጡን ገልጿል። ቋሚ አድራሻ ያለውና ህግን የሚያከብር መሆኑን ጠቅሶ ፍርድ ቤቱ የዋስትና መብቱን እንዲፈቅድለት ጠበቃው ጠይቋል። ከሳሽ አቃቢ ህግ በበኩሉ በተደራራቢ ክስ በመክሰሱና በልዩ ሁኔታ ዋስትና ሊያስከለክል እንደሚችል የወንጀለኛ መቅጫ ስነ ስርዓት ህግና ድንጋጌ መኖሩን በመግለጽ እንዲሁም የሰበር ውሳኔ ድንጋጌዎች ዋስትና ሊያስከለክል እንደሚችል በማብራራት ተከራክሯል። በተጨማሪም ከሳሽ አቃቢ ህግ አንደኛና ሶስተኛ ክስ አክብዶ ከታየ እስከ 10 ዓመት በሚደርስ እስራት ያስቀጣል ያለ ሲሆን በሁለተኛ ክስ ደግሞ ከብዶ ከታየ እስከ ዕድሜ ልክ የሚያደርስ ጽኑ እስራት ሊያስቀጣ እንደሚችል ገልጿል። በዚህም የዋስትና ጥያቄው መቃወሙን ጋዜጠኛ ታሪክ አዱኛ ነው የዘገበችው። የ12ኛ ክፍል መልቀቂያ ፈተና በዩኒቨርሲቲዎች ውስጥ ይሰጣል ተብሏል።
የ12ኛ ክፍል መልቀቂያ ፈተና በዩኒቨርሲቲዎች ውስጥ እንደሚሰጥ የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ ገልጸዋል። ሚኒስትሩ በሆሳና፣ በወራቤና በወልቂጤ ከተሞች በሚገኙ ሁለተኛ ደረጃና ሞዴል ትምህርት ቤቶችን ጎብኝተዋል። በጉብኝታቸው ወቅት ከተማሪዎችና ከትምህርት ቤቱ ማህበረሰብ ጋር ባደረጉት ቆይታ የሁለተኛ ደረጃ መልቀቂያ ፈተና በትምህርት ቤቶች ሳይሆን በዩኒቨርሲቲዎች እንደሚሰጥ ገልጸዋል። እንደ ሚኒስትሩ ገለጻ የሁለተኛ ደረጃ መልቀቂያ ፈተና በኤሌክትሮኒክስ ወይንም በኦንላይን መሰጠት እስከሚጀምር ድረስ በዩኒቨርሲቲዎች መሰጠቱን ይቀጥላል ብለዋል። የሁለተኛ ደረጃ መልቀቂያ ፈተና በዩኒቨርሲቲ እንደሚሰጥ የተወሰነው የፈተና ስርቆትና ማጭበርበርን ለማስቀረት ታስቦ መሆኑን፣ ተማሪዎች ትምህርት በስራና በታታሪነት የሚገኝ መሆኑን አውቀው በርትተው መማርና ማጥናት እንዳለባቸው ፕሮፌሰር ብርሃኑ አስገንዝበዋል። የትምህርት ሚኒስቴር የትምህርትን ጥራት ለማሻሻል በአጠቃላይና ከፍተኛ የትምህርት ልማት ዘርፎች ሌሎችንም የተለያዩ እርምጃዎችን በመውሰድ ላይ መሆኑን ፕሮፌሰር ብርሃኑ ጠቁመዋል። ሚኒስትሩ ሶስቱም ሁለተኛ ደረጃ ትምህርት ቤቶች የጎበኙ ሲሆን የአረንጓዴ አሻራ ማስጀመሪያ ችግኝን መትከላቸውን ከትምህርት ሚኒስቴር የተገኘው መረጃ ነው ያመለከተው። የኢትዮጵያ አየር መንገድን ወደ ተመለከተ ዜና ስናልፍ የኢትዮጵያ አየር መንገድ ወደ ባህሬን አቋርጦት የነበረውን በረራ በዚህ ሳምንት መጨረሻ ሊጀምር መሆኑን አስታውቋል። የኢትዮጵያ አየር መንገድ ወደ ባህሬን አቋርጦት የነበረውን በረራ በዚህ ሳምንት መጨረሻ እንደሚጀምር ያስታወቀ ሲሆን የኢፌዴሪ ቆንስላ ጀነራል ጽሕፈት ቤት መሪ አምባሳደር አወል ወግሪስ በባህሬን ከኢትዮጵያ አየር መንገድ ወኪል ሰለሞን ዳዊትና ባልደረቦቻቸው ጋር ተወያይተዋል። በውይይታቸውም የኢትዮጵያ አየር መንገድ በሳምንት 3 ቀን ወደ ባህሬን የሚያደርገውን በረራ በዚህ ሳምንት መጨረሻ በፈረንጆቹ ሐምሌ 3 ቀን 2022 እንደሚጀምር ተገልጿል። አየር መንገዱ በኮቪድ-19 ምክንያት በረራውን አቁሞ የነበረ ሲሆን በረራውን እንደገና መጀመሩን በሁለቱ ሀገራት መካከል የንግድ፣ የቱሪዝምና ኢንቨስትመንትና እንዲሁም የህዝብ ለህዝብ ግንኙነትን ያጠናክራል ተብሏል። በተለይም ዜጎችን ወደ ሀገራቸው ሲሄዱ ሲደርስባቸው የነበረውን እንግልት ያስቀራል ሲሉም አምባሳደር አወል መናገራቸውም በባህሬን ከኢፌዴሪ ቆንስላ ጀነራል ጽሕፈት ቤት የተገኘው መረጃ ያመለክታል። ኢትዮጵያና ሱዳን ከወታደራዊ እርምጃ እንዲቆጠቡ የአፍሪካ ህብረት ጠይቋል። በኢትዮጵያና በሱዳን መካከል ያለው የድንበር ውዝግብ ተባብሶ መቀጠሉን ተከትሎ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ወታደራዊ እርምጃን መገደብ፣ መረጋጋትና መነጋገር ሊኖር ይገባል ሲሉ ጠይቀዋል። ሙሳ ፋኪ መሐመድ በሰጡት መግለጫ ሁለቱ ወንድማማች ሀገራት ማንኛውንም አለመግባባት በሰላማዊ መንገድ መፍታት አለባቸው ነው ያሉት። በሳምንቱ መጨረሻ ሱዳን 7 ወታደሮችና አንድ ሰላማዊ ሰው ተገሎብኛል ስትል ክስ መሰንዘሯን ተከትሎ የኢትዮጵያና የሱዳን ኃይሎች በአወዛጋቢው አልፋሽጋ ድንበር አካባቢ ግጭት ፈጥረዋል። ሱዳን በትናንትናው ዕለት ተይዘው የነበሩ አካባቢዎችን አስመልሻለሁ ብትልም በገለልተኛ አካል ግን አልተረጋገጠም። አልፋሽጋ አካባቢ በሰሜን ምዕራብ የኢትዮጵያ ክፍል የሚገኝ ሲሆን የሱዳን የዳቦ ቅርጫት የሚባለውን የጋዳፊ ግዛት የሚያዋስን ነው። የድንበር ውዝግቡ ዓመታትን ያስቆጠረ ሲሆን ከቅርብ ዓመታት ወዲህ ውጥረቱ ጨምሯል። አክቲቪስት ሱሌማን አብደላ ለጥንቃቄ ያህል ነው ብሎ በማህበራዊ ትስስር ገጹ ያጋራው መልእክት ወደ እናንተ ለማድረስ ወደድን። አዲስ አበባ ላይ በእምነትና መሰል ስስ የህዝብ ስሜት ቀስቃሽ በሆኑ ጉዳዮች ችግር ለመፍጠር እንቅስቃሴ እየተደረገ ነው። ሰሞኑን ምንም አይነት እምነትን መሰረት ያደረገ ወይንም ሌላ ፍላጎት ያለው ነገር ከተፈጠረ ጥንቃቄ ማድረግና ተነሱ እያሉ ቅስቀሳ የሚፈጥሩ ኃይሎችን መጠቀሚያ ባለመሆን የከተማዋንና የህዝቡን ሰላም በጋራ ማስጠበቅ ያለበት ሲቪሉ የአዲስ አበባ ህዝብ ነው። ህዝቡ እንዲጠነቀቅ ወሳኝ የሆነ መረጃ በመሆኑ ነው በአደባባይ ላይ ለማሳወቅ የፈለግኩት። የሚፈልጉትን ነገር ለማግኘት ሲሉ በእምነትና በብሔር ስም ህዝብን እያናከሱ ወደ ስልጣን መሮጥ አይቻልም። መጀመሪያ ለአማኞቹ አንድነትና ሰላም መስራት ያስፈልጋል። ከወሳኝ የመረጃ ክፍል የተገኘ ለህዝብ ጥንቃቄ እንዲውል ብቻ የተፈቀደ መረጃ ነው ብሏል ሱሌማን አብደላ። ተመልካቾች ለዛሬ ለእናንተ ይሆናሉ ብለን መራርጠን ወደ እናንተ ልናደርስ የወደድናቸው መረጃዎች እነዚህን ይመስሉ ነበረ።